ሸዊት ጌታቸው እባላለሁ። ያው የምኖረውን ገርጂ አካባቢ ነው። እናቴ በጣም ትጨነቅ ነበር ስለኔ። ያው 3 ዓመት ሙሉ በትዳር ቆይቼ ልጅ አለመምጣቱ በእኔ ቤተሰብ ብቻ ሳይሆን በባለቤቴ ቤተሰብ በጣም ችግር ነበረ እና እሷ በጣም ህመም ነበረባት። በጣም አገልጋይ ናት፣ የእግዚአብሔር ሴት ናት። ወደዚህ ከመምጣቷ በፊት ይሄንን ቻናል ትመለከት ነበረ እና የተመለከተች ወደዚህ መጣች። ወደዚህ መጣች። ያው ብዙዎቻችሁ ካያችኋት መራመድ አትችልም ነበረ። በወንበር እያስቀመጥን ነበር ወደዚህ እዚህ ተካፍላ የምትሄድ የነበረው። ያው ሆስፒታል ትተኛ ተብሎ እኔ no አልተኛም፣ ሆስፒታል በጌታ ቤት ማረፍ ይሻለኛል ብላ ያው ትመጣ ነበር ወደዚህ። እና ስትመጣ አንድ 3 ሳምንት ከተከታተለች በኋላ ለእኔ እንትን አለችኝ። ለምን አትሄጂም? ነይ አብረሽኝ ሂጂ፣ ዛሬ ስራ ቅሪና ነይ አብረሽኝ ሂጂ አለችኝ። ያው እኔም እሺ ብዬ መጣሁ እና የጭንገፋ መንፈስ ብለሽ አስጽፊ ነው ያለችኝ ራሷ ማለት ነው። እና ያንን አስጻፍኩኝ። አስጻፍኩና መጣሁ እና እዛ አካባቢ ነበር የተቀመጥኩት። እዛ አካባቢ ተቀምጬ ያው ተራዬ ሲደርስ ያንን ወረቀት አሳየሁኝ እና እንዳያችሁት ቪዲዮ ላይ በዛን ሰዓት በጣም ሆዴ ይገላበጥ ነበረ። ከዛ በኋላ ያለውን ነገር አላስታውስም። ከዛ በኋላ ያለውን አላስታውስም። ከዛ በሳምንቱ ነው ሄጄ check ያረኩት። ከዚህ በፊት ሁለት ጊዜ ያው አስወርዶም ነበር። የመጀመሪያው ያው ዝም ብሎ ነው። ሁለተኛው ግን ሐኪም ቤት ሄጄ ተጠርጌ ነው የወጣው የነበረው ማለት ነው። እና አሁን ከሳምንት በፊት ሄጄ ስመረመር አለ አሉኝ። ግን ያው የሰው ነገር ውስጤ ስላለ ተጠራጥሬ ነበረ። ማለት ሁለት ጊዜ እንደዛ ስላደረገኝ ወይኔ ጌታ ሆይ ይሄን ነገር ቢጸናልኝ ብዬ በቃ ጸሎት ነው የጀመርኩት አለ ስባል ማለት ነው። እና ከዛ ትንሽ ጊዜ ደግሞ ከወር ከ3 ሳምንት ሲሆን ሄድኩኝ ከእንደገና checkup ማለት ነው። ያው አሁን መተንፈሱ ስለማይታወቅ ትንፋሹን ማዳመጥ ስለማንችል ከ2 ወር በኋላ ተመልሰሽ ነው ያሉኝ። ከእንደገና ከ2 ወር ከ2 ሳምንት ሲሆን ሄድኩኝ እና በስነ ስርዓት ቀኑን ጠብቋል፣ እድገቱን በጣም ጥሩ ነው እና ብሎ ድምፁን ሲያሰማኝ እኔ ያለቀስኩ። እና በጣም በቃ ውስጤ በጣም ደስታ ነበረ። ጌታ ሆይ በቃ ይሄንን ነገር እውነት አደረከው፣ የኔ መጠራጠር ሳይሆን እምነቴን አሜን ብዬ መቀበል ነበረብኝ ብዬ በቃ ጌታን አመሰገንኩኝ። ያው እንግዲህ ይኸው ይህንን ለምስክርነት ይዤ መጥቻለሁ። እና ያው አሁን 3 ወር ሞልቶኛል። እግዚአብሔርን አክብሩልኝ።
ጌታ ይባረክ። ሃሌሉያ። ጌታ ይባረክ።
አሜን።
ሂድ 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 ሂድ! የጭንገፋ መንፈስ ውጣ! ጭንገፋ ውጣ! ውጣ! በኢየሱስ ስም ውጣ! ልቀቃትና ሂድ። የጭንገፋ መንፈስ እባብ ውጣ! በኢየሱስ ስም ከሕይወቷ ላይ ውጣ! በል ውጣ! በኢየሱስ ስም ልቀቃትና ሂድ። ያንተ አይደለችም። አፋታው አሁን በኢየሱስ ስም። በኢየሱስ ስም ነጻ ሁኚ። በኢየሱስ ስም ጭንገፋ ለቀህ ሂድ። እናንተም በረከታችሁን ተቀበሉ ዛሬ።
ሃሌሉያ። 3 ዓመት ያለ ልጅ ቆይተሻል። በትዳር ልጅ እየፈለግሽ ነበርና የነበረብሽ ችግር ምንድን ነው? በነዛ ጊዜያት ይሰማሽ የነበረው ስሜት ምንድን ነበረ? ለእህቶቻችን ትምህርት እንዲሆን።
የነበረብኝ በጣም በቃ በጣም stress ውስጥ ነበርኩኝ። ያው ስራዬንም መስራት እስከማልችል ድረስ፣ ምክንያቱም ከባለቤቴ ጋር አሁን በጣም ጭቅጭቅ ውስጥ ነው የነበርነው። ምክንያቱም ከኛ በፊት የነበሩ ሰው በኋላ የተጋቡ ሰዎች ወልደው ስናይ ከእንደገና እሱም የእሱ ቤተሰቦች ደግሞ ብዙም በጌታ አይደሉም የነበሩት። የኔዎቹ ይረዳሉ፣ ግን በሱ በኩል በጣም ችግር ነበረ በጣም። እና በቃ መለያየት እስከምንችል ድረስ ነው የሆን ነው። እና በጣም ጌታ ሆይ ይሄን ትዳር አንተ ነው የሰጠኸኝ እና ይሄ ነገር እንዴት በእኔ ይሆናል? የእናቴን እንኳን እንባ አታይም ወይ እያልኩ ነበረ። ያው እናቴ ወደ ጌታ ከሄደች አሁን አንድ ወር ከአንድ ሳምንት ሆኗታል። እዚህ አምልካ አርብ ዕለት አምልካ በ18 ነው ማታ ስትሄድ ወደ ጌታ ሄደችው። እና ያ ደግሞ እኔ በቃ የሰጠችኝ ፍሬ ነው ይሄ ተክታ ሄዳለች ብዬ ነው ያመንኩት እኔ። እና ያው እናቴን የሚተካ ነገር አግኝቻለሁ። እግዚአብሔርን አክብሩልኝ ነው የምለው።
አሜን። ጌታ ይባረክ። ሃሌሉያ። ደስ ብሎናል ስላንቺ። ጉባኤው እግዚአብሔርን አክብሩት። ሃሌሉያ። ይህን ያደረገው እግዚአብሔር ነው። ሃሌሉያ፣ ሃሌሉያ።
እግዚአብሔር ይባረክ።
እናመሰግነዋለን።
አሜን።
ስሙ ይባረክ።
እግዚአብሔር ይባረክ።